ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ ዛሬ ደግሞ የምንሰራው ደግሞ ውጪ ላይ በብረት ምጣድ አድርገን የምንጠብሰው ጥብስ ይሆናል። Already ጀምሬዋለሁ፣ ይቅርታ በጣም። አሁን ግን የተቀረውን ስጋ ከተን ጥብስ እንጠብሳለን። ዛሬ ደግሞ ቡና እንጠጣለን እና ያንን ደግሞ ለእናንተ ላካፍላችሁ ይሄው ወደ እናንተ ይዤ መጥቻለሁ እና ያለውን ስነ ስርዓቴን ተከታተሉልኝ። ይኸው በጣም ደስ ይላል። አሁን እየጠበስኩት ነው። ለተወሰነ ሰው ስለሆነ አነስ ያለ ነው፣ ግን ቢሆንም ግን ያው ደስ ይላል። ባህላችን እንደዚህ ውጭ ሲጠበስ በጣም ነው ደስ የሚለው። ይኸው አሁን ቆንጆ ሆኖ እየበሰለልኝ ስለሆነ ሽንኩርቴን እጨምራለሁ። ከሽንኩርታችን ጋር ደግሞ ትንሽ እንዲበስል እተወዋለሁ እና ሌሎች የሚጨምሩትን ደግሞ በሂደት እየጨመርን እንሄዳለን ማለት ነው። ይኸው አሁን ስለበሰለልኝ ትንሽ ጨው ጨምራለሁ። እና እዚህ ጋር ቁንዶ በርበሬ አለኝ። ቁንዶ በርበሬ ትንሽ ጨምርበታለሁ። ያ ሁሉ ነገር እንደምትፈልጉት ነው የምትጨምሩት። አሁን ደግሞ ስጋ መጥበሻዬን እጨምራለሁ። ስጋ መጥበሻ እጨምርበታለሁ ትንሽ እና ቃሪያም እዚህ ጋር አዘጋጅቻለሁ። ትንሽ ቃሪያ እንጨምርበታለን። አሁን ይበቃዋል። ለስለስ ያለ ጥብስ እንዲሆን በዚህ አይነት ሁኔታ በቂው ነው። ትንሽ ቅቤ ጨምርበታለሁ። ቅቤ ትንሽ ያው ጣዕሙንም ቆንጆ እንዲያደርግልን እንዲያጣፍጥልን ቅቤ ትንሽ ነው የምጨምረው። አሁን እሳቴም ስለጋለ እንዳያቃጥልብኝ ይኸው በእንደዚህ አይነት ሁኔታ እንግዲህ ዛሬ ስጋ ጠብሰናል። በመቀጠል ደግሞ ቡና አፈላለሁ። ያው መቼም እስከ ጥምቀት ድረስ እንግዲህ በዓል ነው መቼም ከገና በኋላ አይደለ? ስለዚህ ያው ለዛ ብለን ነው ዛሬ እንግዲህ ጥብስ የጠበስነው። ይኸው ዛሬ ደግሞ ይኸው ቡና ሁሉ አለ። ቡናውም እዩት፣ ተመልከቱት፣ በጣም ደስ ይላል። ያው የባህላችን ቡና ነው ትልቁ ነገራችን። እንግዲህ ስጋችንን በእንደዚህ አይነት ሁኔታ ለምግብ ቀርቧል እና በዳቦ ነው ያቀረብኩት። በጣም ደስ ይላል እና ይሄን ይመስላል የዛሬው ቪዲዮዬ ማለት ነው። ይኸው ቡናም እየቆላን ነው። እንግዲህ ዛሬ ቡና መጠጣት ስነ ስርዓት ነው ብዬ ነግሬያቸዋለሁ። እንግዲህ በዚህ ሁኔታ የዛሬውን ቪዲዮዬን አቅርቤያለሁ። በጣም አመሰግናለሁ እስካሁን ስለተከታተላችሁኝ። በሚቀጥለው ቪዲዮ ደግሞ እስከምንገናኝ ድረስ እስካሁን ጊዜያችሁን ሰጥታችሁ ከኔ ጋር ስለነበራችሁ ሁሉ አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሁኑ።